አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ለምዶብኛል የእስማኤል ፈርኒቸር። ውድና የተከበራችሁ የሀዊና የእስሚ ቤተሰቦች እንዴት ናችሁ? ሀባይብ እኔ ጋር በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ሰሞኑን እንግዲህ ቤት አሳይም ብላችሁን አሳይቻችሁ ይሄ ቤት ተከራይተሽ ነው አልተከራየሽም ብዙ ጥያቄ ነበርና ተከራይቼ ነው። ተከራይቼ ከሆነ ስንት ነው የቤት ኪራይ የምከፍለው? ገምቱ። የኢትዮጵያ ኑሮ ገብቷችሁ ከሆነ እዚህ ላይ ነው የማየው ብያችሁ ነበርና ገምታችኋል። ብዙዎቻችሁ የዚህ የሽልማቱ ተሸላሚ ሆናችኋል ማለት ነው። ጓደኞቼ ከሆናችሁ ግን የኮመታችሁ ተው ተው ማለት ከዚህ በፊት የምታውቁት ከሆነ ማለት ነው። የቤት ኪራይ ያው ለጓደኞቼ ምናምን ስለምናወራ እንደዛ ከሆነ አታስበሉኝ ማለት ነው። ለማንኛውም የ100 ብር ካርድ ምን ይሰራልኛል ለ100 ብር ብዬ እንትን አለልም ያላችሁም ልጆች አላችሁ። አንለፋም በቃ ያ ኪራይ ከሆነ ምናምን ብላችሁ በግምት ያስቀመጣችሁት አለ። ዙሮ ሁሉንም አብረን የምናወራ ነው የሚሆነው። ተሸላሚዎችም እዚህ ጋር እንግዲህ ዛሬ ትሸለማላችሁ ማለት ነው። እና ልናገር ነው እድለኛ የሆናችሁ ልጆች እንግዲህ ማለት ሳታቁ ከኔ ሳሰሙ የቤት ኪራዩን ያወቃችሁ ልጆች በጣም ጎበዞች። እናንተ ኢትዮጵያ ብትመጡ ኑሮ አይከብዳችሁም ማለት ነው። አንዳንድ ደግሞ over የተናገራችሁ አላችሁ፣ እናንተም ጥያቄ ትጠየቃላችሁ ማለት ነው። ለምሳሌ 150 100,000 ምናምን የገመታችሁ ልጆች ምን አስባችሁ ነው? በወር ስንት ገቢ ቢኖር ነው 100,000 ለቤት ኪራይ የሚከፈለው? በእርግጥ ወደ አዲስ አበባ ከዛ በላይ እንደሚከፈል አይቻለሁኝ። እስከ 300,000 ድረስ የሆነ ሼቱ ዶንኪ ቲዩብ ላይ የሚሰራው ሼቱ ማለት ነው። እሱ እስከ 300 ነው 300 ምናምን ተከራይቶ እንደተከራየ ሲያወራ ሰምቼዋለሁ አንድ ጊዜ። እና እኔ ደንግጬ እንደ 500,000 እኮ አለ ሀዊ ምን ትደነግጫለሽ የተባልኩበትም አጋጣሚ ስላለ ወደ አዲስ አበባ ይሆናል እንደ የዘመኑ ቤቶቹ ነው ደግሞ እቃ የተሟላ ማለት ነው። እኛ አካባቢ አሁን አልተለመደ፣ እቃ የተሟላ አልተለመደም። ወደ ክፍለ ሀገር ስትመጡ ምናልባት ቆንጆ ቤት ነው ከተባለ kitchen የተገጠመለት ነው የሚሆነው። እኔ የነበርኩበት ቤት ደግሞ kitchen ም የለውም፣ ያው የድሮ አሰራሩ ነው። ግን የግቢው ስፋትና ሴራሚኩ በጣም ውበት ሰጥቶታል ማለት ነው። እና እንግዲህ ሀባይ በዚህ አጋጣሚ ቤትሽ ቢሆን በጣም ደስ ይለናል። ግማሾች ደግሞ ቤትሽ ነው የባለቤትሽ ነው ያላችሁም አላችሁ። በጣም በጣም ነው የማመሰግነው ስለምትወዱኝ ነው ጥሩ ነገር የተመኛችሁልኝ። ኢንሻአላህ እኔ ግን በቅርብ የራሴ ቤት እገባለሁኝ ማለት ነው። እንደምታዩት እንግዲህ አሁን እየሰራራን ነው። በደንብ አሳያችኋለሁኝ የኔን የራሴን ቤት። ያንኛው ተከራይቼ ነው የምኖረው እና ተከራይቼ ነው የምኖረው። የቤት ኪራዩ ደግሞ ለ100 ብር ካርድ ብለን ወዳችን አይጮህም እንዳትሉኝ እሺ። አባይ ወደ 10 ሰው ሆኖብኛል ገና የምሸልመው እና ብዙዎቻችሁ ገምታችሁታል። ማሻአላህ ብያለሁኝ። ክፍለ ሀገር ከሆነ ይሄን ያህል፣ አዲስ አበባ ከሆነ ግን ይሄን ያህል ያላችሁም ልጆች ልክ ናቸው። አዲስ አበባ በጣም በቅርብ ታውቃላችሁ። እዚህ በ2500 ምናምን ተከራይታ የምትኖረውን ቤት አሁን ጓደኛዬ አዲስ አበባ 20,000 ነው ተከራይታ የምትኖረው። እሷ ደግሞ የምትሰራው የሴቶች ምኪያጅ ምናምን ነውና ይሄንን ሰርተሽ እንዴት ነው 20,000 የምትከፍሉ እያልኩኝ በጣም እየተገረምኩ ነበረ እላችኋለሁኝ ሀዋይብና በዚህ አጋጣሚ እንግዲህ ተሸላሚዎቹ ስማችሁን ከቻልኩ ጠራለሁኝ። Screenshot ነገር አድርጊያችኋለሁኝ፣ ግን እዛው የሚቀረጸው ስልክ ላይ ስለሆነ ላልጠራ እችላለሁኝ። ለማንኛውም 20,000 ብላችሁ የጻፋችሁ ልጆች ትክክል ናችሁ። ገብታችሁ በዋትሳፕ ቁጥሬን አሁን comment ላይ አስቀምጥላችኋለሁኝ። ገብታችሁ hi በሉኝ። እኔ ቁጥር ትልኩልኛላችሁ፣ የኢትዮጵያ ቁጥር፣ ወዲያው ካርዱን እልካለሁኝ ማለት ነው፣ ሸልማለሁኝ። 20,000 ብር ብላችሁ የገመታችሁ ልጆች ማለት ነው። እና አሁን ደግሞ 25,000 የተባለ ነው እላችኋለሁ። ቤቱ መከራየት ለሚፈልግ 25,000 ብር እየተባለ ነው የቤት ኪራይ ማለት ነው። እኔ በ20,000 ነው ስኖርበት የነበረው፣ ግን ያው የግድ ስለሆነና ለስራዬ ስለቀረበኝ አማራጭ አጥቼ ነው እንጂ ለእኔ አቅሜ አይደለም። ሀባይብ እንኳን 20,000 10,000 ለራሱ በጣም ነው የሚከብደኝ። ያው ግን በዛም በዚህም ተሟሙተን ነው ማለት ነው የምንከፍለው ለልጆች ምቹ ስለሆነ ግቢው እንደዛ ነው እላችኋለሁኝ። ሀባይብ ለዚህ ነው የራስን ቤት ያከለ የለም ያልኳችሁ። እኔ በእርግጥ መጀመሪያ ቤት አለው ባለቤቴ አልሐምዱሊላህ ረብል ዓለሚን። ግን ለስራው ክፍት አድርገን ተው ነውና ውስጡን ሳንከፋፍል ለእናንተ መጅሊስ ታውቃላችሁ በብዛት እንደምናመጣ።
ከውቦች እንግዲህ branch ኣቸውን ቆንጆ ቆንጆ መጅሊስ በብዛት እናስገባለን። ያንን የቤት ኪራይ አላስከፍላችሁም ነበር ከዚህ በፊት ታውቃላችሁና ራሴ ቤት ላይ እንደዚህ እስከ ላይ ድረስ ቆልሌ ነው የማስቀምጠው። ለዛ ለራሱ እንትኑ ኮርኒሱ ብዙ ተበላሽቶብኛል ማለት ነው። እና እንደ አዲስ finishing እያሰራው ነው። ያ finishing ደግሞ ቤት መስራት ይሻላል ያስብላል። ታውቃላችሁ፣ በጣም በጣም ነው። የቤት finishing ቀርቷችሁ ከሆነ ቤት ገና ሀብላችሁ ልትሰሩ እንደሆነ ገምቱት። ቤተሰብ ጋር እንዳትጣሉ ሀባይ በጣም ጠቃቅን ያላችሁት ነገር ነው ከሚገነባው በላይ ብሩን የሚወስደው ማለት ነው። እኔ በጣም ደንግጫለሁኝ። የእሱን ደግሞ በደንብ እያብራራው ነግራችኋለሁኝ። ጂምሰኑ፣ ቀለሙ፣ ማብሪያቶቹ ብቻ ስንት እንደሚወስዱ ምናምን ማለት ነው እያሳየው እነግራችኋለሁኝ። ቪዲዮ like አድርጉ። በዚህ አጋጣሚ አንዷ ጓደኛዬ ደግሞ ኢንሻአላህ አሁን ቀጣይ ላይ ያቀርብላችኋለሁኝ። ቲክቶክ ላይ ቤቱን ወስደውት ብዙ የኔ ማለት ለእኔ ጥሩ ነገር ለሰው ልጅ የሚመኙ የሚወዱኝ ልጆች በደንብ አዳምጠው ስለተረዱ የሚሉት ነገር አለ። ለማንኛውም እና ሀባይብ እንግዲህ ስራ ቦታ ነው ያለሁት። ለማንኛውም ዛሬ ኢንሻአላህ ጉዞም አለኝ፣ ሌላ ቪዲዮ ላይ እለቅላችኋለሁኝ። እና አሁን ለማንኛውም ተሸላሚዎቹ እንኳን ደስ ያላችሁ። እኔ ግን ገምቱ ብዬ አክብራችሁኝ ስለገመታችሁ እኔም በጣም በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ጥሩ ቪዲዮዬን እያያችሁልኝ ነው፣ ጥሩ እየተከታተላችሁኝ ነው። በጣም ደስ ብሎኛል። ኢንሻአላህ ጥሩ ጥሩ ነገራቶችን ይዤ እመጣለሁኝ። አበረታቱኝ። ግዴታ በውሸት መምጣት የለብኝም። ግዴታ በ prank መምጣት የለብኝም። ግዴታ ከባሌ ጋር ተፋታው፣ ተጣላው፣ እንዲያረገኝ እንዲያረገኝ፣ ሴት ያዘብኝ፣ ወንድ ያዝኩኝ እንደዚህ ምናምን እያልኩኝ መስራት አልፈልግም። ያን ነገር ደግሞ እናንተ ሆናችሁ የምታደርጉት፣ ምክንያቱም እውነታውን ነገር ይዘን ስንመጣ ስለማታዩልን ሌላ በቃ እንፈጥራለን ማለት ነው። ምን እንዲታይልን ነው በቃ እንደዚህ በውሸት እንስራ እንዴ ምናምን እያልን ስለምንመካከር እንደዛ አይነት ነገር ውስጥ መግባት አልፈልግም ብሎኛል ባሌ። እና እንዳልገባ እንደወርዱኝ ብዬ ባልኩት መሰረት እያያችሁልኝ ነው። አሁንም like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ፣ አሳድጉኝ። አሪፍ አሪፍ ነገር ይዤላችሁ እመጣለሁኝ። ቪዲዮውን like like እያደረጋችሁ share ም አድርጉልኝ። የምትፈልጉትን ነገር ደግሞ ከስር ጠይቁኝ። እሺ፣ ከስር ጠይቁኝ የምትፈልጉትን ነገር ማለት ነው። እኔ እያንዳንዳችሁን comment አነባለሁኝ። 1000 ሰው ቢጽፍ አነባለሁኝ። የሁላችሁም መልስ ኢንሻአላህ በክብር ይዤላችሁ እመጣለሁኝ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እናንተ እኔን አክብራችሁኝ፣ እኔን ወዳችሁኝ፣ እኔ ያልኩትን ነገር ሰምታችሁ ከስር ስለመለሳችሁልኝና ጥሩ ጥሩ ምኞታችሁን ደግሞ የኔ ቤት መሆኑን ስታውቁ ምን ያህል ተደስታችሁ ስታወሩ እንደነበረ ሳይ በጣም ደስ አለኝ። ለካ ይህን ያህል ሰው የሚወደኝ ሰው አለ ብዬ ማለት ነው። አላህ ይውደዳችሁ እህቶቼ። እንደዚህ ብንበረታታ ጥሩ ላይ እንደርሳለን ብዬ አስባለሁኝ። የዛሬ ቪዲዮ ይሄንን ነው የሚመስለው። ለማንኛውም አሸናፊዎች ግቡና hi በሉኝ፣ ቁጥሬን አስቀምጣለሁ። የመጀመሪያ comment ላይ ለሁላችሁም ካርድ ልካለሁኝ። ላሸነፋችሁ ልጆች የቤት ኪራይ ስከፍል የነበረው 20,000 ነው፣ ገምታችኋል። ብዙዎቻችሁ ደግሞ ጥሩ ነው 15 ከ15 እስከ 20 ያላችሁ አላችሁና በጣም ጎበዞች ብያችኋለሁኝ። አያችሁ ኢትዮጵያ ያለው እንደዚህ አንዳንድ ነገር ስታዩ ኢትዮጵያ ላይ የቤት ኪራይ ውድነቱን ያወቃችሁት እኮ ስለ ቤት ስለምትከታተሉ ነው። ማየቱ ጥሩ ነው ለእናንተ። የሆነ መታችሁ 10,000 20,000 ስትበሉ አትደነግጡ። እኔ አዲስ ከአረብ ሀገር እንደመጣው ደነግጥ ነበረ። የቤት ኪራይ እኮ 5,000 ነው የምከፍለው 4,000 ሲሉኝ ክው ነው የምለው በቃ እዛውኜ ማለት ነው። ግን እዚህ መታችሁ ስታዩት አዲስ አይሆንባችሁም። እዛ እያላችሁ የኢትዮጵያን ሕይወት እንዴት አኗኗራችንን ካወቃችሁ ማለት ነው። እኔ ደግሞ የቀን ቀን ውሎዬን የቀን ቀን አኗኗራችንን አመጣላችኋለሁ። ሽሮ ቤት ለመስራት ምን ያዋጣል፣ ኢትዮጵያ ላይ ምን ብሰራ ነው የሚያዋጣው በዚህ ሰዓት ብላችሁኛል። እኔም ቢዝነስ ውስጥ ስላለሁኝ ይዤላችሁ እመጣለሁኝ ስለ ምግብ ቤቱን በቀጣይ ቪዲዮ like like እያደረጋችሁ ተከታተሉ። የዛሬ ቪዲዮ ይህንን ነው የሚመስለው። Bye።